ጽንፈኛው የአማራ ታጣቂ ከ20 በላይ ንጹሐን ቅማንቶችን መጨፍጨፉ ተሰማ። በኢትዮጵያ ውስጥ ታሪካዊ ስንፍና እንጂ ታሪካዊ ጠላት የለም ተባለ። የአማራ ሚሊሻ ጽሕፈት ቤት በክልሉ በተሰራው የተቀናጀ ሕግ የማስከበር ስራ መልካም ውጤት መመዝገቡን ቢገልጽም በአንዳንድ አካባቢዎች የትራንስፖርት መስተጓጎል መኖሩን ገለጸ። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ጽንፈኛው የአማራ ታጣቂ ከ20 በላይ ንጹሐን ቅማንቶችን መጨፍጨፉ ተሰማ። ሰሞኑን ጽንፈኛው የአማራ ታጣቂና የመንግስት ባለስልጣናት እንዲሁም ደብተራዎች በተለያዩ አካባቢዎች እየተሰበሰቡ ሲመክሩ በሰነበቱት ሴራ መሰረት ዛሬ ጧት ከንጋቱ 11 ሰዓት ጀምሮ መቃ ቀበሌ ባህር ኩርኩር ላይ በተከፈተ ዘር ተኮር ጥቃት 19 ንጹሐን ቅማንቶች መገደላቸውን ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ጥቃቱ የተፈጸመው ሌሊት በጨለማ በመሆኑ ለማምለጥም ሆነ ራስን ለመከላከል አስቸጋሪ ከመሆኑም በላይ ለጥፋት የዘመተው የአማራ ጽንፈኛ ታጣቂ ቁጥር በጣም ብዙ ስለሆነ ጉዳቱ ከባድ ሆኗል ሲሉ ለጃኖ ቅማንት ሚዲያ ነዋሪዎች ተናግረዋል። በጽንፈኛው ኃይል ከተገደሉ 19 ንጹሐን ቅማንቶች መካከል አምስቱ ሴቶች ሲሆኑ አራቱ ደግሞ ሕፃናት ናቸው ያሉን የመረጃ ምንጮቻችን ቁጥራቸው ከ20 ያላነሱ ሰዎች ለከባድና ቀላል የመቁሰል አደጋ ተዳርገዋል ብለዋል። በጥቃቱ ከ20 በላይ የአርሶ አደር ቤቶች በእሳት ሙሉ በሙሉ የጋዩ ሲሆን ከ200 በላይ የሚሆኑ እንስሳት ተዘርፈው ተወስደዋል። ጥቃቱ ያነጣጠረው ባህር ኩርኩርን ሙሉ በሙሉ ለማጥፋት ታስቦ ቢሆንም ከፍተኛ ጉዳት የደረሰው ግን ጅብ ዋሻ በተባለ ጎጥ በሚኖሩ ቅማንቶች ላይ ነው ያሉን የመረጃ ምንጮቻችን ህብረተሰቡ ተጠራርቶ ራሱን እንዳይከላከል የስልክ ኔትወርክ ሆን ተብሎ ተዘግቶብናል ብለዋል። ጥቃቱን የፈጸመው የአማራ ጽንፈኛ ኃይል ሰሞኑን ማኅበረ ሥላሴ ገዳም ላይ ተሰብስቦ ሲመክር የሰነበተው ቡድን ሲሆን ገዳሙ ለዚህ ጽንፈኛ ቡድን ሰሞኑን በሬ እያረደ ሲጋብዝ እንደሰነበተና ወደ ጥቃቱ ሲመጣም ባርኮና መርቆ እንደላከው በመረጃ አረጋግጠናል ሲሉ የመቃ ቀበሌ ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ጽንፈኛው የአማራ ታጣቂ ዛሬ በንጹሐን ላይ በፈጸመው ጭፍጨፋ ዲሽቃ፣ መትሬስና ላውንቸር የመሳሰሉ የቡድን መሳሪያዎችን መጠቀሙን የገለጹልን የመቃ ቀበሌ ነዋሪዎች ህብረተሰቡ በቻለው መጠን ራሱን ለመከላከል ጥሯል ብለዋል። ዛሬ ንጋት 11 ሰዓት ላይ በባህር ኩርኩር ነዋሪዎች ላይ ጥቃት ሲፈጸም መቃ ከተማ ያለው ህዝብ ድጋፍ እንዳይሰጥ የመንግስት መከላከያ ወታደር ሲከለክል ነበር ያሉን የመረጃ ምንጮቻችን፣ አንዳንድ የወረዳው ባለስልጣናት ደግሞ ተኩሱ መከላከያው ሽፍታ ለመያዝ ወደ ቦታው ስለሄደ ነው የሚል ማዘናጊያ ሲናገሩ እንደነበር ተናግረዋል። መከላከያ ሰራዊቱ መቃ ከተማ ላይ ተቀምጦ በመትሬስ የተኩስ ወረዳ ርቀት ውስጥ በሚገኘው የቀበሌው አንድ ቦታ ላይ ንጹሐን ሲጨፈጨፉ ዝም ብሎ መመልከቱን የገለጹልን ነዋሪዎች ዛሬ ጧት የሞቱትን አስከሬን አሳይተው በጽንፈኛው ኃይል እንዲህ እየተጨፈጨፍን ነው በሚል መከላከያ አዛዡን ቢጠይቁም በጣም ጥሩ አሁን እኩል ሆነናል የሚል መልስ መስጠቱን ገልጸዋል። ጽንፈኛው የአማራ ታጣቂ ኃይል ይህንን ጥቃት ከመፈጸሙ አንድ ቀን በፊት በስልክ ወደ ተለያዩ ቅማንቶች እየደወለ ማኅበረ ሥላሴ ገዳም ላይ እነ ደረጀ በላይ ተሰብስበው ቅማንቱን አሁን ማጥቃት አንችልም፣ ከመንግስት ወታደር ጋር ሆኖ ያጠፋናል፣ እንኳን ዛሬ በፊትም ከመንግስት ጋር ሆነን አላጠፋናቸውም በሚል በቀጠናው ተሰብስቦ የነበረውን የፋኖ ኃይል በትኖት ሄዷል የሚል ማዘናጊያ መልእክት ሲያሰራጭ መሰንበቱን ምንጮች ተናግረዋል። ሰሞኑን ጃኖ ቅማንት ሚዲያ ሲዘግብ እንደቆየው በተለያዩ የምዕራብ ጎንደር አካባቢዎች ቅማንትን ለመጨፍጨፍ ውይይቶችና ዝግጅቶች ሲደረጉ መቆየታቸውን ተከትሎ የዛሬው ጥቃት መፈጸሙን በተመለከተ የቅማንት መብት ተሟጋቾች በሰጡት አስተያየት ጥቃቱ ፋኖና የመንግስት ባለስልጣናት በመተባበር ያቀነባበሩት የመጀመሪያው የሙከራ ጥቃት ነው ብለዋል።
እቅዱ የመተማንና ቋራን እንዲሁም የቆላማውን ጭልጋ ቅማንቶችን ሙሉ በሙሉ መጨፍጨፍ ነው የሚሉት የቅማንት መብት ተሟጋቾች ቅማንቱ ሳይዘናጋ ራሱን አደራጅቶ ቀጠናውን በጥንቃቄ በመጠበቅ ሊደርስ የሚችለውን ጉዳት መቀነስ አለበት ሲሉ መክረዋል። ጽንፈኛው የአማራ ታጣቂና የአማራ መንግስት በክልሉ የገጠመውን ፖለቲካዊ ቀውስ በሰላማዊ መንገድ ከመፍታት ይልቅ ከቅማንት ጋር ግጭት በመፍጠር አማራውን ለማጃጃል እየጣረ እንጂ አንዳች እዚህ ግባ የሚባል ረብ ያለው ነገር ለአማራው ሕዝብ አያመጣለትም ተብሏል። የዛሬው ጥቃት የዋናው መጠነ ሰፊ ቅማንትን የማጥፊያ ጭፍጨፋ የሙከራ ዘመቻ ነው ያሉን የቅማንት ታጋዮች በመተማ፣ ቋራ፣ ጭልጋና ሌሎች የቅማንት ድንበር አካባቢዎች የሚኖሩ ወገኖቻችን ያላቸውን ንብረት እየሸጡ አስፈላጊውን ትጥቅ በመታጠቅ ራሳቸውን ለመከላከል መዘጋጀት አለባቸው ብለዋል። ህብረተሰባችን ለከፍተኛ ጉዳት የሚጋለጠው እየተዘናጋ ነው የሚሉት የቅማንት ታጋዮች በድንበር አካባቢ ያሉ ቅማንቶች ከዛሬ ጀምሮ ሕፃናትን፣ ሴቶችንና አረጋውያንን ከአካባቢያቸው ማሸሽ ያለባቸው ሲሉ መክረዋል። ተወልደን ካደግንበትና ከኖርንበት ምድር ፈርተን የምንለቅበት አንዳች አሳማኝ ምክንያት የለንም ያሉን የቅማንት መብት ታጋዮች ስንደራጅና ስንታጠቅ ጠላት በቀላሉ ስለማያጠቃን ህልውናችን እናተርፋለን ብለዋል። ዛሬ በመቃ ቀበሌ ባህር ኩርኩር አካባቢ የተፈጸመውን ዘር ተኮር ጥቃት ዓለም እንዲያውቀው መደረግ አለበት የሚሉ ወገኖች ጉዳዩን የሰብአዊ መብት ድርጅቶች እንዲዘግቡት መረጃዎች ተጠናክረው መያዝ አለባቸው ሲሉ ተናግረዋል። በኢትዮጵያ ውስጥ ታሪካዊ ስንፍና እንጂ ታሪካዊ ጠላት የለም ተባለ። አሁኑ ጊዜ ኢትዮጵያን በገዥነት እያስተዳደረ የሚገኘው የብልጽግና ፓርቲ ምክር ቤት የታሪካዊ ጠላቶቻችን የመጨረሻ ሙከራ ለማምከን በሚል ባወጣው መግለጫ የውስጥን ደካማነት በውጭ ጠላት በማላከክ ሕዝብን ማታለያ ነው ተብሏል። እኛ ኢትዮጵያውያን ታሪካዊ ስንፍናንና ታሪካዊ ድንቁርናን ተጭነን አገሪቱን በተበላሸ አስተዳደር አዋረድናት እንጂ ታሪካዊ ጠላት የሚባል ነገር የለንም የሚሉ ወገኖች የብልጽግናው ምክር ቤት መግለጫ የተለመደ ሕዝብን ማታለያና ራስን መደለያ ነው ብለውታል። የብልጽግናው ምክር ቤት በመግለጫው ግጭት ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ማድረግ አለብን ቢልም የችግሩ ወላጅ አባት ራሱ የብልጽግና አስተዳደር ሆኖ እያለ እንዴት አይነት ሰላማዊ መፍትሄ ይመጣል የሚል ትችት ገጥሞታል። አገሪቱን በፈጠረው የሴራ ፖለቲካ አካሄድ ወደ 17ኛውና 18ኛው መቶ ክፍለ ዘመን የመሳፍንት ጊዜ የመለሳት የብልጽግናው መንግስት በርካታውን የሀገሪቱን ክፍል ያመሰቃቀለው ራሱ ባደራጀውና ንጹሐንን ሲያስጨፈጭፍበት በነበረው ጽንፈኛ ታጣቂ ነው ሲሉ አስተያየት ሰጪዎች ገልጸዋል። የህዝቦችን የማንነትና የራስ አስተዳደር ጥያቄዎች በኦሮማራው የፖለቲካ ውሽምነት አፍኖ ለማጥፋት ሲጥር የቆየው የብልጽግና መንግስት የቅማንትን ህዝብ ጥያቄ ከመመለስ ይልቅ የአማራ ጽንፈኞችን ሰይጣናዊ ፍላጎት ለማሟላት በሚል በመከላከያ ሰራዊቱ ሳይቀር ንጹሐንን እየጨፈጨፈ ቀጠናውን ሲኦል ካደረገው በኋላ ዛሬ ሰላም ወዳድ መምሰል ምን ያደርጋል ሲሉ የቅማንት መብት ተሟጋቾች ጠይቀዋል። በአማራ ክልል አንድ እግራቸውን ብልጽግና ውስጥ ሌላውን እግራቸውን ደግሞ ፋኖ ውስጥ አድርገው ክልሉን የሰይጣን ሜዳ ያደረጉት የሁለት ዓለም ካድሬዎችን አቅፎ ህዝብን አደጋ ላይ የጣለው ብልጽግና ዛሬ ባወጣው መግለጫው የመልካም አስተዳደር የፍትህና ኢኮኖሚያዊ ጥያቄዎችን በአቅሜ ልክ እመልሳለሁ ቢልም አስተያየት ሰጪዎቹ ክፉ ዛፍ መልካም ፍሬ ስለማይሰጥ ብልጽግና መጀመሪያ ውስጡን ያጽዳ ሲሉ አጣጥለውታል። በሀገሪቱ ውስጥ መንግስትም ሆነ ሌላው አካል ምን እያደረገ እንደሆነ ለህዝብ በሚዲያ በዝርዝር እንዳይገለጽ በመመሪያ ያገደውና የመንግስት መገናኛ ብዙሃን የሐሰት ድስኩር ሲያሰሙ ውለው እንዲያድሩ ያደረገው የብልጽግናው ምክር ቤት ዛሬ ባወጣው መግለጫ ተገቢና እውነተኛ መረጃ በየጊዜው ለህዝብ በማቅረብ ሐሰተኛ መረጃዎችን አጋልጣለሁ ማለቱን ተከትሎ አስተያየት የሰጡ ወገኖች የሐሰት መረጃዎችን የሚነዙት እኮ የመንግስት አፈቀላጤ ሚዲያዎች ናቸው ብለዋል። የብልጽግናው መግለጫ አክሎም በየተቋማቱ ተመድበው ልዩ ልዩ የዲሲፕሊን ጉድለት የሚፈጽሙትን መሪዎችና አገልጋዮችን ልታገላቸው ቆርጬ ተነስቻለሁ የሚል መፎክር ቢያሰማም ችግሩን በምን አግባብ እንደሚፈታው አልተናገረም። በርካታ ተቋማትና የአገልግሎት መስጫ የመንግስት ድርጅቶች በመንደርና በሰፈር ተደራጅተው በሚመዘብሯቸው ካድሬዎች የተሞሉት በዘመነ ብልጽግና መሆኑን የሚገልጹ ወገኖች በበኩላቸው የብልጽግናው መንግስት የገጠመው ተቋማዊ ብሽቀጣ ስለሆነ መፍትሄው አስቸጋሪ ነው ብለዋል።
የቅማንትን ሕዝብ ለአማራ ጽንፈኛ ሻጥረኞች አሳልፎ ሰጥቶ ሕዝቡን ከማስጨፍጨፍ በላይ ኮሚቴዎችን በግፍ እስር ቤት አሳጉሮ ምንም እንዳልተፈጠረ አድርጎ የሚቀልደው የብልጽግናው ምክር ቤት ዛሬ ላይ ፍትህ ላሰፍን ነኝ ማለቱ የተለመደ ሹፈትና ልግጫ ከመሆን አይዘልም ተብሏል። የአማራ ሚሊሻ ጽሕፈት ቤት በክልሉ በተሰራ የተቀናጀ ሕግ የማስከበር ስራ መልካም ውጤት መመዝገቡን ቢገልጽም በአንዳንድ አካባቢዎች የትራንስፖርት መስተጓጎል መኖሩን ገልጿል። የአማራ ሚሊሻ ጽሕፈት ቤት በክልሉ ያለውን ወቅታዊ ሁኔታ አስመልክቶ ዛሬ ማለዳ በሰጠው መግለጫ መከላከያን ጨምሮ ሌሎች የጸጥታ አካላት በሰሩት የተቀናጀ ሕግ የማስከበር ተግባር መልካም ውጤት መመዝገቡን የገለጸ ሲሆን፣ ከዚህ በተቃራኒ በክልሉ ምዕራብ፣ ምስራቅና ሰሜን ጎጃም ዞኖች የትራንስፖርት መስተጓጎል መኖሩን ታውቋል። ራሱን የጎጃም ፋኖ በሚል የሚጠራው ቡድን ከነሐሴ 1 ቀን 2017 ዓ.ም ጀምሮ በመላው ጎጃም የትራንስፖርት እንቅስቃሴ ገደብ ጥለናል ማለቱን ተከትሎ ከክልሉ ወደ መሀል ሀገር ይሁን ከአዲስ አበባ ወደ አማራ ክልል ጉዞ የጀመሩ ተሽከርካሪዎች በኦሮሚያና አማራ ክልል አዋሳኝ አካባቢዎች እንዲቆሙ መገደዳቸው ተሰምቷል። የክልሉን ወቅታዊ ጉዳይ በተመለከተ መግለጫ የሰጡት የሚሊሻ ጽሕፈት ቤት ኃላፊው አቶ አስቻለ አላምሬ በአንዳንድ አካባቢዎች የመንገድ መዘጋት ሙከራ አለ ሲሉ እንቅስቃሴው እውነት መሆኑን አረጋግጠዋል። ከግጭት ለማትረፍ አበክሮ የሚሰራው የክልሉ ብልጽግና የሰላም አማራጩን ተቀብለው በሰላም የሚገቡ ታጣቂዎች አሉ ሲል በተለያዩ የሰብአዊ መብት ጥሰቶች ሲሳተፉ የነበሩ ኃይሎችን አሞካሿል። በሚሊሻ ጽሕፈት ቤቱ በኩል ሕዝብ ከጎኑ እንዲቆምና ድጋፍ እንዲደረግለት የጠየቀው ጽንፈኛው የአማራ ብልጽግና በሕግ ማስከበር ወቅት ሕዝቡ እየደገፈው እንደሆነ ጠቁሟል። የክልሉን የተለሳለሰና ግልጸኝነት የጎደለው መግለጫ የተመለከቱ አንዳንድ አስተያየት ሰጪዎች በበኩላቸው የሚሊሻ ጽሕፈት ቤት ኃላፊው መንገድ ለመዝጋት የሚንቀሳቀስ ኃይል አለ ሲል የከሰሰው የጎጃሙን ፋኖ መሆኑን ጠቅሰው በጎንደር ቀጠና በተለይም በቅማንት ሕዝብ ላይ እየተፈጸሙ ያሉ ዘር ተኮር ጥቃቶችን በዝምታ ማለፉ የድርጊቱ ተባባሪ መሆኑን በግልጽ ያሳያል ሲሉ ተናግረዋል። በመግለጫው ላይ የሀገር ሽማግሌዎችና የሃይማኖት አባቶች የታጣቂ ኃይሎች እጅ እንዲሰጡ በማድረግ ከፍተኛ ስራ እየሰሩ መሆናቸው የተገለጸ ሲሆን፣ በተለይም በጎንደር ቀጠና የሚንቀሳቀሰው ፋኖ ጽንፈኛ ለመንግስት እጁን ከሰጠ በኋላ አድማ ብተና የተባለውን የመንግስት ፋኖ ተቀላቅሎ በድጋሜ በቅማንት ሕዝብ ላይ እየዘመተ መሆኑ ይታወቃል። የፋኖ ወደ ክልሉ መንግስት እየመጣ እጅ መስጠትን በተመለከተ አስተያየት የሚሰጡ ወገኖች በበኩላቸው ድርጊቱ ከጫካው ፋኖ ወደ መንግስታዊው ፋኖ የሚደረግ የስራ ዝውውር ነው ብለውታል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።